ረዥም ዓመት ተፈርዶባቸው ወህኒ የነበሩት እነ እስክንድር ነጋ፣ አንዱዓለም አራጌ፣ አህመድ ሙስጠፋ፣ አህመዲን ጀበልና ሌሎች እስረኞች ዛሬ አመሻሹ ላይ ተፈተዋል። በመግቢያችን እንደጠቆምነው ሁሉም ሰላማዊ ትግሉን እንዲቀጥል መጠየቃቸውን የተዘገበው የኢትዮጵያ ሕዝብ ታግሎ እንዳስፈታቸውም ተናግረዋል። መለስካቸው አምሃ ዝርዝሩን ይዟል።
ዛሬ ከረፋዱ ጀምሮ በቃሊቲ ማረሚያ ቤት ፊት ለፊት የእስረኞቹን መፈታት ሲጠባበቅ የነበረው ሕዝብ ተፈቺዎቹ እነ አንዱዓለም አራጌ የማረሚያ ቤቱን ደጃፍ ወደ ኋላቸው ትተውት ሲወጡ ያሰማው የደስታ ድምፅ ይህን ይመስል ነበረ። በስፍራው የነበረው ሕዝብ ምናልባትም ታሳሪዎቹ የመጡበትን ማኅበራዊ ምንጭም የሚጠቁም ይመስላል። አያሌ የሙስሊም ቆብ የደፉ ሰዎች፣ የአንዱዓለም አራጌ ፎቶግራፍ የሚታይበት ቲሸርት የለበሱ ሴትና ወንድ ወጣቶች ሁሉም በታላቅ ጉጉት የፀሐዩ ግለት ሳይበግራቸው ይጠብቃሉ። በመጀመሪያ የሙስሊም ማኅበረሰብ አስተባባሪ ኮሚቴ አባላት አቶ አህመድ ሙስጠፋ፣ አቶ አህመዲን ጀበል፣ አቶ ካሊድ ኢብራሂምና አቶ መሐመድ አባተ ወጡ። ሲጠብቋቸው የነበሩ አያሌ ወገኖቻቸው አላሁ አክበር እያሉ ይዘዋቸው ሄዱ። ቀጥሎ እስክንድር ነጋ፣ አንዱዓለም አራጌ፣ ሰይፈ ሚካኤል ደበበ፣ ናትናኤል መኮንንና አንዱዓለም አያሌው ሲወጡ ሌላው ክፍል ደስታው ወሰን አልነበረውም። መጀመሪያ ያገኘሁት ሰይፈ ሚካኤል ደበበን ነበረ።
ሁሉም ኢትዮጵያዊ ደስ እንዲለው እንፈልጋለን። ነጻነት ርቆናል። በጭቆና መኖር ሰልችቶናል። ይህ ከትግላችን ሊያቆመን አይችልም። ነጻ እንወጣለን፣ ተባብረን አገራችንን እናድናለን። በዘር ከመከፋፈል አገሪቷን የመጠበቅ ግዴታ አለብን። ዘረኝነት ከዚች ሀገር መውደም አለበት። እኛ ሰልችቶናል። በማታ ማታ የምንሰማው የዘረኝነት ዜናዎች መቆም አለባቸው። ኢትዮጵያ አንድ ናት። ኢትዮጵያን ለመከፋፈል የሚደረግ ደባዎችን እታገላለሁ። ሁሉም ይታገላል። ህዝባችን ላደረገልን ክብር ለሰጠን ምንም ዋጋ የሚያንሰው ከበሬታ ምንም ምንም ቃላት የለኝም። የኢትዮጵያ ጀግንነቱን በተግባር አምሳል።
አቶ አንዱዓለም አራጌ በበኩሉ እንዲህ ብሏል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የኢትዮጵያ ሕዝብ ስላደረገው ነገር ሁሉ ኮርቻለሁ። አሁንም ትግሉን አጠናክሮ መቀጠል አለበት። ለሁላችንም መንጋት አለበት። የማይጠፋ የዲሞክራሲ ፀሐይ በኢትዮጵያ ምድር ላይ መውጣት አለበት።
ዛሬ ምን ተሰማ?
የተለየ ደስታ የለኝም እና ሁላችንም የምንኮራባት ሀገር፣ ለአንዱ ጨለማ ለአንዱ ብርሃን የማይሆንበት፣ ለሁሉም የሚበራበት ንጋት እመኛለሁ።
በመጨረሻም እስክንድርን ከጓደኞቹ ጋር አገኘሁት። ስሜቱን ጠየቅኩት።
እስክንድር እንኳን ደስ ያለህ።
አመሰግናለሁ።
ዛሬ በመፈታትህ የተሰማ ነገር ምንድን ነው? እስኪ ንገረኝ።
ያው በመፈታቴ በግል ደረጃ ደስተኛ ነኝ። ግን የተፈታ ትግሉ ዛሬ ነገ ሳልል ዛሬው የመቀላቀል እኔ አሁን ማስበው ስለ ትግሉ ነው፣ ስለ ሰላማዊ ትግሉ ነው።
ልጅ ያሳስበው አያውቅም?
ልጄ በጣም ናፍቆኛል። አሁን ልክ ወዲያው አሁን ደውዬ የማናገረው ባለቤት እናንተን ካናገርኩኝ በኋላ።
ምንም አይነት የመፈቻ ሰነድ እንዳልፈረሙ የነገረኝ እስክንድር ነጋ ለሀገርና ለዓለም አቀፍ መገናኛ ብዙኃን ያዘጋጀው የደስታ መግለጫ እንዳለው አስታወቀኝ። እስክንድር በመጀመሪያ አምላኩን ቀጥሎም የኢትዮጵያን ሕዝብ ከዚያም የሥራ ባልደረቦቹን ጋዜጠኞችንና የሰብአዊ መብት ተሟጋቾችን አመስግኗል። የዓለምን ማኅበረሰብ በተለይም የምዕራቡ ዓለም ያለውን አመስግኗል። ስለ ሀገር ወቅታዊ ፖለቲካም የሚከተለውን ሐሳብ አንጸባርቋል።
የሀገራችን ፖለቲካ በአንድ በኩል ተስፋ፣ በሌላ በኩል አደጋ ይዞ መንታ መንገድ ላይ አቁሞናል። በበጎ ገጽታው የሕዝባችን የዲሞክራሲ ጥያቄ ጎልብቶ አምባገነናዊውን ኢህአዴግ አንገዳግዶታል። ትግሉ እዚህ እንዲደርስ ብዙ ንጹሐን ተንገላተዋል፣ ታስረዋል፣ ተገርፈዋል፣ ተርበዋል፣ ተጠምተዋል፣ ታርዘዋል፣ ተሰደዋል፣ አካላቸው ጎድሏል፣ የህይወት መስዋዕትነትም ከፍለዋል። ይህን ሁሉ መስዋዕትነት የከፈሉት ግን ተስፋን አንግበው እንጂ ኢህአዴግ ላይ ጥላቻና በቀልን ሰንቀው አይደለም።
የኢትዮጵያ ሕዝቦች ተስፋ ናቸው ብሎ ሲያብራራም ከሁሉም በላይ የፍትሕና የእኩልነት ብሎም የእነዚህ ልጅ የሆነው የሰላም አገር ማየት ነው ብሏል። አክሎም
ተስፋቸው ከሁሉም በላይ የፍቅርና የመቻቻል፣ ከዚያም የፍትህና የእኩልነት ብሎም የእኩልነትና የፍትህ ልጅ የሆነውን የሰላም ሀገር ማየት ነው። ግባችን ብቻ ሳይሆን ትግላችንም የግድ እነዚህን ሴቶች ማዕከል ማድረግ አለበት። ስልቱን አበላሽተን ግቡን ማሳመር አንችልም። የብሔር ጥቃቶችና የፋብሪካ ቃጠሎች ለትግል ያነሳሳንን ተስፋ የጨለሙ አደጋዎች ናቸው። ዛሬ ነገ ሳይባል ያለምንም ቅድመ ሁኔታ አሁኑኑ መቆም አለባቸው። የሀገራችንን ፖለቲካ ጥያቄዎች በሰላማዊ መንገድና በድርድር ለመፍታት እንዲያስችል ኢህአዴግ ከሁሉም ተቃዋሚዎች ጋር ያለምንም ቅድመ ሁኔታ መደራደር ይኖርበታል። በህጋዊ መድረኩ ላይ ካሉ ተቃዋሚዎች ጋር ብቻ የሚደረግ ድርድር በቂ አይደለም። በዚህ ረገድ የደቡብ አፍሪካ ተሞክሮ ብዙ ትምህርት ሊቀሰምበት የሚችል ነው። ሰላምን ለማውረድ ሁሉም አማራጮች መፈተሽ አለባቸው።
ከፍቻቸው በኋላ ኑር መስጊድ የሄዱት እነ አቶ አህመድ ሙስጠፋ ባደረጉት ንግግርም ፍትሕ ቀለምን፣ ሃይማኖትን፣ ዘርንና ብሔርን ሳይለይ ለሁሉም አስፈላጊ እንደሆነ መግለጻቸው ታውቋል።
የሙስሊሙ ማህበረሰብ መፍትሄ አፈላላጊ ኮሚቴ አመራር አባል አንዱ አቶ አህመዲን ጀበል ናቸው። ማምሻውን ወደ ስርጭታችን ከመግባታችን ጥቂት ደቂቃዎች አስቀድሞ አግኝቻቸዋለሁ። አቶ አህመዲን፣ በቅድሚያ ከዓመታት እስር በኋላ እንኳን ለቤቶ በሰላም አበቃዎ።
አልሐምዱሊላህ፣ እንኳን እንግዲህ አላህ ሱብሓነሁ ወተዓላ ለዛሬ ቀን አበቃኝ ይላሉ። እስከ ትናንትና ድረስ ለ5 ዓመት ከ6 ወር እና ከቀናት በአጠቃላይ ለ2030 ቀናት ነው።
2030 ቀናት ረጅም ጊዜ ነው። የረጅም ጊዜ እስር ነው። አቶ አህመዲን፣ እስኪ የእስር ቆይታውን በተለይም ደግሞ በእስር ላይ በነበሩበት ጊዜ ይነሱ የነበሩ የሙስሊሙን መፍትሄ አፈላላጊ ኮሚቴ ጉዳይ በሕዝብ አደባባይ ይዘው በሚቀርቡ ወገኖች ይነሱ የነበሩ ጉዳትም ደርሶበት እንደነበረ ይገለጥ የነበረውን ጨምሮ የእስር ቆይታውንና ሌሎች አሁንም ከእስሩ ጉዳይ ጋር የተያያዙ ሌሎች እስር ላይ ያሉትን ሰዎች የሚመለከተውን ይግለጹልን።
እኛ እንድንፈታ የተለያየ ጥያቄ ይዘው የነበሩ የተወሰኑ ልጆች በቂሊንጦ ይቀራሉ እንጂ መጀመሪያ አብረን የታሰርነው ሁላችንም ተፈተናል። እስር ቤት በነበርኩበት ጊዜ እንግዲህ 2004 ላይ ማዕከላዊ በነበርኩበት ጊዜ የተለያዩ አይነት ድብደባዎች ነበሩ። ወደ ማዕከላዊ ከመግባቴም በፊት በደህንነት ቢሮ ውስጥ እንደዚሁም ማዕከላዊ ውስጥ ድብደባ ነበረ። እሱ ያው በነበረው በእስር ቆይታ መሀል ለውጦችና ጥሩ ጤንነት ላይ ነበርኩኝ። ከዛ በኋላ በተፈጠሩ ሌሎች ኩላሊት ጋር የተያያዘና አንዳንድ ችግሮች ነበሩ። አሁን ከሞላ ጎደል ደህና የጤና ሁኔታ ላይ ነው ያለሁት። ጓደኞቼም እንደዚሁ አንዳንድ ትናንሽ ህመሞች ካልሆኑ በስተቀረ ደህና ናቸው።
ከበርካታ ዓመታት እስር በኋላ ዛሬ ተለቃችኋል። ሌሎችም በተመሳሳይ መልኩ ከእናንተ ቀድመው ተለቀዋል። የፖለቲካ መሪዎች፣ ጋዜጠኞች ይገኙበታል። ይህን ቀደም ብለው ከገለጹት ተጨባጭ ለውጥ መምጣት አለበት ካሉት የታሪክም የማህበረሰብም ጥያቄ መልስ ማግኘት አለበት ካሉ ጋር እንዴት ያዛምዱታል? የእናንተን መፈታት በዚያ አዎንታዊ እርምጃ ውስጥ ያካትቱታል? ምን እምነት ወይም ስሜት አሳድሮቦታል?
እስር ቤት መጀመሪያውንም ስንገባ እኔም ሆንኩኝ በርካታ በተለያየ የፖለቲካ እንቅስቃሴ ውስጥ በሀገሪቷ ሕግ ህገወጥ ተብለው የተፈረጁትንም ጨምሮ ኢትዮጵያ የተሻለች እንድትሆን ካላቸው እምነትና አቋም የተነሳ ባመኑበት መንገድ ሰዎች ሄደው ዋጋ ከፍለው ወደ እስር ቤት ገብተዋል። ሁሉም ሰው ሀገሩን ከመውደድና ከተሻለ ፍለጋ የተነሳ ራሱን አሳልፎ ዋጋ ሰጥቶ ብዙ ነገር ሆኗል። ኢትዮጵያ ውስጥ ያለው አሁን ነባራዊ ሁኔታ እስረኛ በመፍታት ብቻ ይቀረፋል የሚል እምነት የለኝም። እኔ ብፈታም ባልፈታም አንድ ግለሰብ ነኝ፣ ሌሎቹም አንድ ግለሰቦች ናቸው። በእርግጥ እንደ ማህበረሰቡ የእኔ ወኪሎች ናቸው። እኔ ጥያቄ ይዘው ነው የሄዱት። በተለያየ አቅጣጫ መንግስት አሸባሪና የተለያየ ስም እየለጠፈ ቢያስርም ህብረተሰቡ ደግሞ የእኔ ወኪሎች ናቸው ብለው መንግስት የሚለው ሀሰት መሆኑን እየመሰከረም እየተናገረም በብዙ ሺዎች የሚቆጠሩ በመላ ዓለም ድምጻቸውን ሲያሰሙና የተለያዩ ነገሮችን ሲያደርጉ ዛሬም ድረስ መንግስትን ተጭነው መንግስት ወደዚህ እንዲመጣ ያስገደዱ የማህበረሰብ ክፍሎች አሉ። ከምንሰማቸው ነገሮች አሉ። እንደ አዎንታዊ ለመውሰድ እንደ አንድ ነገር ሊወሰድ ይችላል። ነገር ግን እኔ አሁን ዛሬ ከወጣሁበት ቃሊቲ ማረሚያ ቤት ልነሳና የነበርኩበት ቤት ዞን 1 አንደኛ ቤት ውስጥ የነበርኩት እዚህ ቤት ውስጥ የሞት ፍርደኞች በኦነግ፣ በግንቦት ሰባት፣ በጋምቤላ፣ በኦብነግ፣ በሶማሌ ክልል እንቅስቃሴ እንደዚሁም ባመኑበት መንገድ የተሻለች ኢትዮጵያን ለመፍጠር ብለው በርካታ ሰዎች ታስረው ነው ያሉት። እኔ ከወጣሁበት ዛሬ ቤት ውስጥ ወደ 270 አካባቢ ሰው ነው ያለው። ከዚህ ውስጥ ወደ 22 የሚሆኑ ሰዎች የሞት ፍርደኞች ናቸው። ከዚህ ውስጥ 143 አካባቢ የእድሜ ልክ ፍርደኞች ናቸው። 25 አካባቢ የሚሆኑት የ25 ዓመት ፍርደኛ እና ሌሎችም በአጠቃላይ ከ18 ዓመት በላይ ፍርደኛ የሆኑ ሰዎች የነበሩበት ነው እኔ የነበርኩት። ጉዳያቸው በደረቅ ወንጀል ተብሎ በሚወሰደውም በፖለቲካውም በሁሉም አይነት አለ።
ቤት ውስጥ በደረቅ ወንጀል የሚሆን 25 ዓመታት የቆየ እስረኛ አለ። ለምሳሌ ስማቸውንም መጥቀስ ይችላሉ። ከ1986 ጀምሮ የሞት ፍርደኛ ሆነው ምንም አይነት ምህረት ሳያገኙ ያሉ እስረኞች አሉ። እና እነዚህን አደባባይ ላይ ምናልባት እኛ ስለታወቅን አደባባይ ላይ ስለኛ የሚጨው ስላለ ጉዳይ አደባባይ ወጥቶ ሊሆን ይችላል። በተለያየ አቅጣጫ ግን ብዙ ዋጋ ከፍለው ባመኑበት መንገድ ሀገሪቷ ሕግ የሚበል ምን ድርጊታቸውን ለኢትዮጵያ ሲሉ የተለያዩ ነገሮችን አድርገው የታሰሩ ሰዎች አሉ። በርካታ መፈታት ያለባቸው እነዚህንም ሰዎች ማካተት አለበት፣ በሰፊው መካሄድ አለበት የሚል እምነት አለኝ።
ከ7 ዓመታት እስር በኋላ ዛሬ ከእስር የተለቀቀው ጋዜጠኛ ውብሸት ታዬን ማምሻውን አግኝቼው አነጋግሬው ነበር። መፈታቱና ከቤተሰቡ ጋር መቀላቀሉ ቢያስደስተውም የሀገሪቱ ሁኔታ ግን ከፍተኛ ስጋት ውስጥ እንደከተተው ይናገራል።
የኛ ሰኞ ነው ከዝዋይ ተነስተን ወደ ሰንዳፋ የመጣ ነው። ሰኞ ስንመጣ መቂ ላይ አንዳንድ ነገሮች ነበሩ። ከዛ ሰንዳፋ ቆይተን ዛሬ ነው እየወጣን ያለ ነው። ከተማው በጣም ምስቅልቅል ወጥቷል። ከዛ በኋላ ያሉ ከተሞች አሉ። ዙሪያውን የምንሰማቸው ነገሮች እንዲህ አይነት ነገሮች የግል የእኛን የአካል ነጻነት ያው ኖርሞ ማንም ሰው ነጻነትን ይፈልጋል። ሁሉም ሰው ነጻ መሆን አለበት። እሱ ደስ ይላል። ግን ከዛ ጀርባ ደግሞ የምንመለከታቸው ነገሮች ያደፈርሳሉ፣ እንድንሰጋ ያደርጉናል፣ እንድንጨነቅ ያደርጉናል እና ነገን አሻግረን በናፍቆት እንድንጠብቅ ዛሬ ደስ ብሎን ነገ ደግሞ የተሻለ ነገር እናያለን የምንለውን ነገር ጥርጣሬ ውስጥ ይከታሉ፣ ያደፈርሱታል። ምናልባት እስካሁን ድረስ በተመለከትነው 5% አካባቢ ሰዎች እየወጡ ያሉትና ሌሎች ያሉት እስር ቤት ነው ሰዎች እና ገፋ ማድረግ ጉዳዩ ትንሽ ገፋ ያለ ስለሆነ መጠኑ ሰፊ ስለሆነ እና እንደ መንግስት ደግሞ እንደዚህ አይነት ነገሮች ሲታሰብ ነገሮችንም ጠለቅ ብሎ መመልከት፣ ግራና ቀኝ ማየት፣ ችግሩ ገፋ ያለ ስለሆነ ገፋ ያለ መፍትሄ ይፈልጋልና ይህ ሰዎች እንዳሉ ነው ያሉት። 5% አካባቢ ሰዎች ወጥቶ ከሆነ መልካም ነው፣ ይቀጥላል የሚል ነገር አለ። እሱንም እንመለከታለን ብዬ አስባለሁ።
ሌላው ከእስር የተለቀቀው የቀድሞ የመኢአድ አመራር አባል አቶ ክንፈ ሚካኤል ደበበ ወይም አበበ ቀስቶ ዛሬም ሌላ ደብዳቤ እንዲፈርሙ ተጠይቀው እንደነበር ይናገራል።
ዛሬ ጠዋት ሌላ ወረቀት ፈርሙ ብለውን አንፈርምም ብለን እንዲህ ብለን ከዛ ጠብቁ ተብለን ጠብቀን ከሰዓት በኋላ ላይ ወደ 10 ሰዓት አካባቢ ምስቃችን ይዛችሁ ተዋል ወጣን። እንደገና እዛ ጋር ፈርሙ አሉን። አንፈርምም አልናቸው። አንድ ወረቀት ሰጡን። ወረቀቱ የተሳሳተና ላዩ ላይ የተጻፈው ነገር በፍጹም እኛ ያልጠየቅነውን ጥያቄ በደብዳቤ ይቅርታ በጠየቃችሁት መሰረት ይቅርታ ተሰጥቷቸው የለ የሚል አሳፋሪ ደብዳቤ ሊሰጡ፣ ይሄ ይቅርታ አልጠየኩም። ይቅርታ መጠየቅ አልፈልግም። በይቅርታ መውጣትም አልፈልግም። ነገር ግን ደብዳቤውን መኪና ውስጥ ሳየው በጠየቃችሁት መሰረት ይላል። ያ ደግሞ ነጭ ውሸት ነው። ነጭ ብቻ ሳይሆን አጠቃላይ ውሸት ነው። ስርዓቱ ሁሉ ጊዜ እንደዋሸ ነው። ማንም ሳይጠይቃቸው ይቅርታ እንድትጠየቅ አድርገው በፕሬዚዳንቱ የተጻፈ ደብዳቤ ነው በሚል አንድ ደብዳቤ ሰጥተውናል። ያ ማለት ግን ውሸት ነው። እኛ አልፈረምም።
አበበ እንደሚለው ላለፉት 6 ዓመታት ከ6 ወር በእስር ቤት ውስጥ ከፍተኛ በደል እንደደረሰበት ገልጾ ይቅርታ ጠይቅ መባሉ ራሱ አሳምሞኛል ሲል በምሬት ተናግሯል።
እስር መንግስት አለኝ የሚላቸውን ማንኛውንም የመከራ እስር ቤቶች አውቃቸዋለሁ። ከማንም በበለጠ ዝዋይ ያለውንም፣ እዚህ ያለውንም፣ ማዕከላዊ ያለውንም፣ የማዕከላዊ ለብቻ ታስሬያለሁ። ከቤተሰብ አልተገናኘሁም እና እስሬ አብዛኛውን ከቤተሰብ ሳልገናኝ ያሳለፉት ስለሆነ እነሱ እንደሚሉት አይደለም። እጅግ መራር፣ አስከፊ፣ አስነዋሪ ነው። ሕክምና በመከልከሌ ብቻ አካል ጉዳተኛ ሆኛለሁ። ቀኝ ጆሮዬ የማይሰማበት ደረጃ ላይ ደረሰ ብቻ ሳይሆን የምነግርሽ በሐኪም የተረጋገጠ ነው። አትድንም ብሎ ከአንድም 8 9 ዶክተር በቃ ኦፕሬሽን ብትደረግም አትድንም፣ ኦፕሬሽን የምናደርገው ለህሊና ሰላም ነው እንጂ አይድንም። በድብደባ ነው የደረሰብኝ። በምርመራ ወቅት ነው ጆሮዬ እስኪደማ የደበደቡኝ። መንገድ ላይ ልብሴን አውልቀውታል። በጣም ግፍ ተፈጽሞብኛል። 2005 ጀምሬ አሁን 2010 ነው ሕክምና ሳላገኝ ወጣሁ። ሙሉ ጤነኛ ሆኜ የገባው አካል ጉዳተኛ ሆኜ ወጣሁ። ይህንን እንደ ውለታ ከቆጠሩት ባለውለታ ናቸው። ሰውን አካል ጉዳተኛ ማድረግ እንደ ትልቅ የዲሞክራሲ ጥበብ፣ እንደ ትልቅ የአመራር ጥበብ ከቆጠሩት ይሄ ሊሆንላቸው ይችላል። ነገር ግን እኔ ብቻ ሳይሆን ከፍ ያለው የሚባል በኦነግ የተያዘ ልጅ ሁለት እግሩን ተቆርጦ እዛ ዞን 4 ነው ያለው። ኢንጂነር መስፍን አበበ ያልኩሽ የወራዊ መድኃኒት ተከታታይ ነው። በሽታ ላይ ጥለው በከፍተኛ ሁኔታ ህመምተኛ ነው። ሌተናል ኮሎኔል ጌታቸው ብርሌ ሊነገር ከሚችለው በላይ ግፍ የተፈጸመበት ሰው ነው። በሽተኛ ነው። መፈታት አለበት። እነሱ ፈርተው የወጣ ነው እና እኔ ብቻ ሳልሆን የምነግርሽ እኔ አካል ጉዳተኛ ሆኛለሁ። የወረደ አንድ ጆሮዬ አይሰማም። ስለዚህ እኔ የምለው ሁሉም የፖለቲካ እስረኞች ያለ ቅድመ ሁኔታ እንዲፈቱ ጠይቃለሁ። መፍትሄ የሚያመጣው በሀገር አቀፍ ደረጃ የታሰሩ በየማረሚያ ቤቱ በየመስክ ያሉ የቀሩ የፖለቲካ እስረኞች ሲፈቱ ነው።
ከእስር በመለቀቅ ላይ የሚገኙት እስረኞች የሚናገሩት ከተለቀቁት ሰዎች ይልቅ በእስር ቤት የሚገኙት በቁጥር እንደሚበዙ ነው። በፌዴራል ፍርድ ቤቶች ውስጥ ክሳቸው የሚታየው የኦፌኮ አመራር አባላትና ቁጥራቸው ወደ 800 የሚጠጋ ተከሳሾችን በጋራ ከሌሎች ጠበቆች ጋር ጠበቃ ሆነው እንደቆዩ የሚናገሩት አቶ ወንድሙ ኢብሳ እስካሁን ባላቸው መረጃ ከደንበኞቻቸው ውስጥ ከተፈቱት ይልቅ የታሰሩት ቁጥር እንደሚልቅ ነው።
በጣም ያልተጣራ ቢሆንም መረጃ ወደ 120 አካባቢ ሰዎች እንደተለቀቁ ነው መረጃ ያለን። እርግጠኛ አይደለሁም። ሲጠቃለል አሁንም በርካታ ተጠርጣሪዎች በቅሊንጦና በየማረሚያ ቤቱ እንዳሉ ነው። ግን የወጣው ቁጥርም አሁን ከ250 አካባቢ የማያንስ ነው። እርግጠኛ ሆኜ ይሄን ያህል ሰው ወጥቶልኛል፣ ይሄን ያህል ቀርተዋል ለማለት ትንሽ ቀኖች ያስፈልጉኛል። አሁን ግን ከግማሽ በላይ አሁንም እስር ቤት እንዳሉ ነው። አሁን ዛሬ ኦልባናን ጨምሮ በጣም በርካታዎቹ ከአማራም ክልል ወደ 77 ተከሳሾች ከሚባሉት ወደ 33 የኔ ናቸው። ከነሱ ሁሉ እስካሁን አልታወቀም። ዞሮ ዞሮ ከአንድ 3 ቀን በኋላ አጣርቼ በምን ውል እሰጥሻለሁ። ለዛሬ ግን ከግማሽ በላይ አሁንም እንዳልወጡ ነው። የወጡትም ሰዎች በጣም ብዙዎቹ ሰዎች እስር ቤት ውስጥ እንዳሉ ነው እየገለጹ ያሉት።
አቶ አለልኝ ምህረቱ ከወልቃይት የማንነት ጥያቄ፣ በአማራ ክልል ከተነሳው ተቃውሞና ከሌሎች አካባቢዎች ከተከሰሱ ተከሳሾችም ጨምሮ ወደ 200 የሚሆኑ እስረኞችን ጉዳይ የያዙ ጠበቃ ናቸው። እርሳቸውም ይህንን ሀሳብ ያረጋግጣሉ።
በእርግጠኛነት ወደ መቶኛ ባለውጠውም ቁጥራቸው አነስተኛ ነው በጣም። ምክንያቱም እኛ ከመንግስት በሰማነው መግለጫ መሰረት አነስተኛ ነው ብለን ነው የምንይዘው። ብዙዎች አልተፈቱም። በርካታዎቹ ገና ክርክራቸው እየታየ ነው። የተፈቱት በጣም አነስተኛ ናቸው። አነስተኛ ቁጥር ያላቸው ነው የተፈቱት። አብዛኛዎቹ ገና ናቸው።
ሌላው ከ10 ዓመት በላይ ታስረው የቆዩትና ዛሬ የተለቀቁት የቀድሞ የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ ምክትል ሊቀመንበር አቶ ኦልባና ሌሊሳን ለማግኘት ጥረት አድርጌ ነበር። በመጨረሻ በአካባቢው የሚገኙትን አቶ ወንድሙ ኢብሳን አገኘኋቸው።
እጅግ በጣም በብዙ ሺህ የሚቆጠር ህዝብ በዚህ ሰዓት ከምሽቱ አሁን ወደ 1 ሰዓት ነው። አዲስ አበባ ቡራዩ ከታ የሚባል መንደር አቀባበል እየተደረገላቸው ነው። አሁን ኦልባና ያችን ንግግር እያደረገ ነው።
ነገር ግን አቶ ኦልባና ከእስር እንደወጡ ለኦሮምኛ ዝግጅት ክፍላችን ተከታዩን ብለው ነበር።
Warra hoggantan jedhan nu hiikaniitu ijoollee warra isin ergee hojjetan jedhan immoo gaafa nu biraa hambisan
መራችኋቸው ያሉንን እኛን ፈተው እናንተ ላካችኋቸው ያሏቸውን አለመፍታት ያሳዝናል። አብረሽ ከቤት ወጥተሽ የታሰርሽውን ብቻሽን ጥለሻቸው መመለስም ያሳዝናል። ለይስሙላ መሪዎቹ ቢፈቱ ከ15 ዓመት በላይ የታሰሩ አሁንም በእስር ቤት ይገኛሉ ብለዋል። በሌላ በኩል አዲስ አበባን ጨምሮ የተለያዩ ከተሞች ውስጥ ነዋሪዎች ከእስር ለተፈቱ ሰዎች በሰልፍና በድምጽ ደስታቸውን ሲገልጹ እንደነበር ያገኘነው መረጃ ይጠቁማል። በወሊሶ፣ በምዕራብ ጉጂ ዳዋ፣ በጆቢር መጂ ወረዳ ዱላ ከተማ፣ ሆሮ ጉድሮ ወለጋ፣ አረቶ ኦሞ ወረዳ የሚገኙ ቁጥራቸው የበዛ ሰዎች አደባባይ ወጥተው ለተፈቱ ሰዎች ደስታቸውን ገልጸው በእስር የቀሩትም እንዲፈቱ ሲጠይቁ እንደነበር ያነጋገርናቸው ነዋሪዎች ገልጸውልናል። በሌላ በኩል በአዳማ ከተማ አበበ ቢቂላ ስታዲየም ውስጥ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በተገኙበት አቶ በቀለ ገርባ ከፍተኛ አቀባበል እንደተደረገላቸው የክልሉ የኮሚኒኬሽን ቢሮ ዘግቧል። በዚህ ዝግጅት ላይም አቶ በቀለ ገርባ ንግግር አድርገዋል። ከተናገሩት መካከልም የድርጅት፣ የሃይማኖት፣ አካባቢ ሳይገድበን ቄሮም ሆነ ለኦሮሞ እታገላለው የሚል በትግል ውስጥ ያለው ሁሉ ትግሉ ለኦሮሞ ብቻ ሳይሆን ሌሎች ሰዎችን መውደድ፣ ማክበርና መብታቸውን ለተገፉ አካላት በሙሉ መታገል አለበት ብለዋል። አያይዘውም ልክ እንደ ኦሮሞ ትውፊት ኦሮሞ ያልሆኑ ኦሮሚያ ውስጥ የሚኖሩ ሰዎችን ጋሻ ሆነን ልንጠብቃቸው ይገባል ብለዋል። በሌላ በኩል ዓለም አቀፉ የጋዜጠኛ ተሟጋች ቡድን ሲፒጄ ኢትዮጵያውያኑ ጋዜጠኞች እስክንድር ነጋና ውብሸት ታዬ መፈታታቸው እንዳስደሰተው ገልጿል። የጋዜጠኞቹ መፈታት እንዳስደሰታቸው የተናገሩት የሲፒጄ የአፍሪካ መረጃ አጠናካሪ አንጀላ ኩንታል ቀድሞውንም መታሰር የማይገባቸው በጣም አሳፋሪ የፍትህ ግፍ የተፈጸመባቸው ጋዜጠኞች ናቸው ብለዋል። የጋዜጠኞች ተሟጋች ቡድኑ ኢትዮጵያ በሌሎች ጋዜጠኞች ላይ የተመሰረቱ ክሶችን እንድታቋርጥና የመናገር ነጻነት እንዲከበር የሚያስችሉ ስር ነቀል የለውጥ ስራዎች እንዲሰሩ ጠይቋል። ገዢው የኢትዮጵያ ፓርቲ ኢህአዴግ ለ18 ቀናት ካደረገው ግምገማ በኋላ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የአራቱ ፓርቲ አመራሮች በጋራ በሰጡት መግለጫ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከእስር ስለሚለቀቁ ሰዎች ሲናገሩ በፍርድ ቤት የተፈረደባቸው ወይም ደግሞ በአቃቤ ሕግ ክስ የተመሰረተባቸውና ጉዳያቸው እየተጣራ የሚገኙ የፖለቲካ አመራሮችም ሆነ ግለሰቦች እንደሚፈቱ ገልጸው ነበር። የፌዴራል አቃቤ ሕግ ለሀገር ውስጥ መገናኛ ብዙኃን ሰሞኑን በሰጠው መረጃም ከእስር እየተለቀቁ የሚገኙት እስረኞች የኢህአዴግ ስራ አስፈጻሚ ኮሚቴ የይቅርታና የክስ ማቋረጥ እንደሚያደርግ በወሰነው መሰረት የተከናወነ እንደሆነ ማስታወቁን መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ጽዮን ግርማን እናመሰግናለን። አዲሱ፣ ዛሬ አብዛኛው ዝግጅታችን በዕለቱ ታላቅ ጉዳይ ለዓመታት ታስረው ከእስር በተለቀቁት ጋዜጠኞች፣ የፖለቲካ መሪዎች፣ የሙስሊም ማህበረሰብ መሪዎች ጉዳይ ጋር የሚያቆየን ነው። እንግዲህ ተከታዩም ተመሳሳይ ይዘት ያለው
አንተም እንደውም ከተፈቱት ታሳሪዎች አንድ ሰው አናግራለህ በል።
ትክክል አዲሱ።
አስተዋውቀንና ቀጥሉ።
አመሰግናለሁ አዲሱ።